Oh my God፣ በጣም ነው ያሳቀኝ። እንዲህ mood እያዝብን፣ እንዲህ mood በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው የሚያሳዝነው። አየለ ጫላ ምናምን ጌጤ አበበች ደበቀች ምናምን ብለ mood ትይዙብናላችሁ እነ ብሬክስ። ከዛን ደግሞ ስለ ተመልካች ክብር ምናምን ታወራለህ። የትኛው ክብር? የትኛው ለተመልካች የተጠነቀቃችሁት ክብር ነው? ተመልካቹ እንትን ስላለ ታሪኩ ተቋረጠ ምናምን ምናምን። ኧረ እባክህ እሺ አትልማ። አይ እኔ ግን አልቃወምም። ለመሰላችሁ ተመልካቹ የሚፈልገው እንደዚህ አይነት ውሸት ስለሆነ አልቃወምም። ማለት አልቃወምም ስላችሁ በጣም አምርሬ እንትን አለም፣ ግን በዛውም ልክ ደግሞ ብዙ የሚወዳችሁና የሚያከብራችሁ ሰው አለ። ለእነሱ ትንሽ መጨነቅ አለባችሁ። ገና ደግሞ already ፈምሳችኋል እና ምንም በቃ ያው አሁን የተጨመረውን መሲ ጋ እነ ጫላ ጋ እነ ተስፍሽ ጋ ምናምን የተጨመረው subscribe maybe እሱ ካልሆነ በስተቀር አይ ግን ብዙ ነገር እንደዚህ ሰው ላይ ድራማ መስራት ሳይሆን ብዙ ብትሰሩ ሌሎች የሚያጓጉ በጣም እኮ ብዙ የእውነተኛ ታሪክ ያላቸው ሰዎች አሉ። በአካል እያመጣችሁ እነሱን ብትጋብዟችሁ በቻናላችሁ ላይ ትችሉ ነበር። እንደዚህ mood ከምትይዙብን፣ ሚዲያውን እንደዚህ ከምታተራምሱት ማለት ነው። እኔ ግን የገረመኝ ማለት ነው ያሳዘነኝ፣ የገረመኝ ብቻ ሳይሆን ያሳዘነኝ በጣም አንድ ክፍል አንድ ክፍል ሁለት ታሪክ አወራናት አወራሁት ምናምን ብሎ የሰሩ ቻናሎች ናቸው ያሳዘነኝ። ምን አለ ትንሽ እንኳን ረዘም ብታረጉት። ስራውን እየሰራ ነው። ገና ሌሎቹ ተከታዮቹ ቻናሎች ድራማቸውን ሰርቶ ሳይጨርሱ ድራማ ነው ብላችሁ አሳዘናችሁን ምናምን ብላችሁ mood ትይዛላችሁ። ኧረ በጣም ይደብራል። እውነት በጣም ይደብራልም አይደብርምም። ጢባ ጢቤ መጨረሻ ነው የተጫወታችሁብን፣ ግን ይመቻችሁ። እኔ ገና ደግሞ የገረመኝ ሁለተኛ mood እኮ ሲያዝብን፣ ሁለተኛ mood ሲያዝብን ማለት ነው። መሰረት እኔ አንተን ስምህን ስላጠፋው በጣም ይቅርታ። ኧረ እባክሽ እንዴ! ኧረ ተው እንተሳሰባ። እሺ የመጀመሪያው ያው ብዙዎቹ ውሸት እንደሆነ ያውቃሉ። እኔ ውሸት እንደሆነ አውቃለሁ እውነት ለመናገር ምክንያቱም እንደዚህ አይነት ነገር አያታልለኝም። ግን አሉ በጣም ብዙ ሰዎች ያመኑ እውነት ነው ብለው ያሳሰባችሁ ስለ እናንተ፣ ስለ እነዛ ሰዎች መጨነቅ መቻል አለባችሁ። ገባችሁ? እና ያው በሚዲያው እያየን ነው። በጣም ብዙ አይነት ውሸቶች እየመጡ ነው። Prank ነው በበታ እየተባለ እኛ ገና እዚህ ነገር ውስጥ አልደረስንም። እውነት ለመናገር ግን ስንቱን ሄዳችሁ ብትበረብሩ ኢትዮጵያ ላይ ናችሁ። ብዙ ባለ ታሪኮችን፣ ትክክለኛ ብዙ ባለ ታሪኮችን ማግኘት ትችላላችሁ። እነሱን ማቅረብ ትችላላችሁ። ይሄን ያክል በሰው ጭንቅላት ከመጫወት በጣም የእውነተኛ ታሪክ ሆኖ በራሱ በባለቤቱ የሚነገር የሚገርም አለ፣ ሰውን ሊያጓጓ የሚችል እንደዛ አይነት መስራት ይቻል ነበር። እናንተም ገና ሰው ተመልካቹ ምን ይለናል፣ ይሄ ውሸት ነው ምናምን፣ መቼም ይሄንን ሁሉ ጊዜ ስታስቡበት ነበረ። ምን እንበላቸው፣ prank ነው እንበላቸው ወይስ የሰው ታሪክ ነው እንበላቸው ወይስ ምናምን ምናምን እያላችሁ ማለት ነው። ለተመልካቹ ስንል ምናምን አትበል ብሬክስም። አንተ እኮ በቃ ሞልጭ ያልክ ተሳዳቢ እኮ ነበርክ፣ ዘርጣጭ ነበርክ ፌስቡክ ላይ። አሁን ነው እንደውም ትንሽ ዩቱብ ስትሰራ ምናምን ምናምን የተስተካከልከው እንጂ የመጨረሻ እንዳንተ ዝርጥጥ የሚያደርግ አልነበረም። ስለዚህ mood አትያዙ በቃ። እርግጥ የሰው ልጅ ትናንትን አይኖርም ዛሬን እንጂ። ትናንት የነበረን ባህሪ ዛሬ ላይ አይኖርም። Even እኔ ራሱ ብትመለከቱ ትናንት የነበረው ማንነቴ ዛሬ ላይ የለም። ገባችሁ? እንደዛ ነው የሰው ልጅ በየጊዜው በየኑሮ ይቀያየራል። ልክ ነህ። Anyway እናመሰግናለን mood ስለተያዘብን እኛም ሰላማችሁ ይብዛ። Bye.
Bye።